ሰሊጥ፣ የማሽላ፣ የአኩሪ አተር፣ የማሾ፣ የሱፍ ዘር አቅርቦት ለአካባቢው እንደመነሻ የሚሆን ነገር እያባዛ ይገኛል።
እዚህ አካባቢ የዘራነው ማሽላ ያው ኩታ ገጠም አርሶ አደሮች ወደ ሶስት አካባቢ ነን። አጠቃላይ ያው 15 ሄክታር መሬት ይፈለጋል በሚል ያው ወደዚህ ወደ ስራው ገብተናል። ስራውን ከገባን ያው ከዚህ ከምርምሮች ጋር ያለውን ነገር ተያይዞ እገዛ ዘር ምናምን እነሱ ማሳ ምናምን ማለስለስና ማዘጋጀት የኛ ሆኖ ከምርት ጀምሮ እስከ ከዘር ጀምሮ እስከ ምርት ያለውን ድረስ እነሱ እንከታተላቸዋለን ብለው በሰጡንና ኩታ ገጠም ሆኖ ከአንዳንድ ግብርና ባለሙያዎችም ጋር የምናገኘው ምክር ኩታ ገጠም በመዝራት የተለያየን ነገሮች ከወፍም ከተለያየ ከበሽታም ቢሆን እንደሚከላከል ባስተማሩና መሰረት ያው ሁላችንም ብንዘራ አዋጭነት ይኖረዋል ብለን ነው የገባ ነው። ያው የምታዩት ከገባ ነው ያው ግብአትም ቢሆን ተጠቅመን ነው የዘራ ነው። ያው አሁን የምታዩት ድረስ ያለውን ሂደት እኛም በውስጣችን በጣም ደስተኛ ሆነን ስሜት በደስታ ነው አሁን ስራውን ስንገባ በደስታ ነው እየሰራ ነው ያለ ነው። ይሄ የምታዩት ሰብል እኔ እንደኔ እዚህ ወረዳ ነው ተወልጄ ያደግኩት። የመጀመሪያ ጊዜ ሆኖብኛል። እዚህ ማሳ ላይ እንደዚህ አይነት ምርት ማየት የመጀመሪያ ጊዜ ሆኖብኛል። ስለዚህ ሌሎችም አርሶ አደር ከዚህ ተምረው ቀጣይም ቢሆን በመሻሻል የተለያየ ስራዎችን ብንሰራ የተሻለ ይሆናል ብዬ ነው የማስበው እንደኔ። ዞሮ ዞሮ እንግዲህ አሁን እኛም አሁን ወደዚህ ልንገባ የቻልነው አምና እዚህ የኛ አካባቢ ላይ አንዲት ትንሽ በሰርቶ ማሳያ የተሞከረች ማሽላ ነበረች። ከሷ ከመነሳት ያየነው ውጤት ጥሩ በመሆኑ ነው ወደዚህ ብንገባ እኛም የተሻለ ይሆናል ብለን ምክረ ሀሳቡን ተቀብለን የገባ ነው። ምናልባት ከዚህ አካባቢ በረጅም ጊዜ የምንዘራው ቀይ ማሽላ የሚባለውን ነው የምንጠቀም የነበርና ቀይ ማሽላ እንግዲህ ግፋ ቢል በሄክታር አገኘነ ብንል እንዲያው ከአንድ ጥማድ 4 ኩንታል ከዛ በላይ ብዙም የተጋነነ አናገኝም። ስለዚህ ግን አምና ከተሞክሮ ካየነው እስከ 9 ኩንታል የተገኘበትን አጋጣሚ በተጨባጭ ስላየነ አሁን እኛም ቢሆን ያ ምርት አናጣውም በሚል ስሌት ነው ገብተን እየሰራን ያለነ። አሁንም ቢሆን በተጨባጭ በዛ ልክ እናጣለን የሚል ግምት የለንም። የተሻለ ይወጣዋል ነው እንጂ እዛ ይቀንሳል የሚል ግምትም ስለሌለ ያለው ሁኔታ በዚህ ልክ ነው።
ያው ፊት ዘርተነው ነበር አምና ማለት ነው ለ2012 እና ዝርያቱን ተቀብለን ስንዘራው የግብርናዎችን ባለሙያ አልጠበቅንለትም ነበረ። አሁን ስንዘራው ሞላብንና አላሳሳነውም፣ ምንም አላረግነውም፣ ዝም ብሎ ወጣ። ድቃቃ ሆነብን ራሱ ያው አጠቃቀም ላይ ውጤቱ ትንሽ ሆነብን። ከዛ ላይ አንድ አርሶ አደር ገዝቶ ዘርቶ ነበር። እዚህ ላይ ስናየው ምርጥ ነው፣ እነሱም ተቆጣጥረውት ነበረ በወቅቱ ያው አየነው። ለቀጣዩ ግን ዘንድሮ መዝራት አለብኝ አልኩኝና ራሴ እያሳሳሁ የመሳሳት ጠባይ ራሴ ዘርቼ አሁን ዛሬ ራሱ ትላልቅ ሆኗል። ያረምኩትም ደግሞ በ15 ቀኑ በበቀለ በ15 ቀኑ በ18 ቀኑ ነው ያረምነው። አዛ ደግሞ የሞላውን እየነቀልን ከሳሳው ላይ ተከል ነው ራሱ ያ የተከልነው ራሱ ተውት ምን ልበላችሁ ራሱ ትልቅ ነው የሆነ የተከልነው ማለት ያራባ ነው ከሞላው እየነቀልን። አሁን ዛሬ ያው እንግዲህ 1 ሄክታር ነው የዘራሁት። ውጤቱ እንግዲህ እናየዋለን።
ከመጀመሪያ ከቀዩ ማሽላ ይሄ በቃ የተለየ ነው። ከማሽላ ሙላ እናርሰዋለን። ብናርሰውም ግን ከሄክታር በዛ ይባል ከ15 ኩንታል በላይ አይገኘውም። ይሄ ግን አምና ባየነው መሰረት ነው። ባይን የታየ ነገር መቼም አይሸሸግም። 36 ኩንታል አይተናል። አንድ ሩብ ሄክታር ናት። 9 ኩንታል ወጣለች። 9 ጊዜ 4 36 ኩንታል በአይናችን ወጣ አይተናል። በዛ ተነሳስተን ገብተኛ ሰርተነዋል። አሁን ደግሞ ከዛ የበለጠ እንጂ ከዛ ያነሰ ብለን አንጠራጠር። ቀይ ማሽላ ከሆነ ይሄን ያህል ባርስም ባገኝ ምንም ያህል አላገኝም። 70 80 ኩንታል ከዛ በላይ አምርቼ አላውቅም። ግን ከዚህ ወደ 300 ኩንታል የተቀራረበ አገኛለሁ እገምታለሁ።
ይሄ መባዛትና መሰራጨት አለበት እና እኛ አሁን እየሰራን ያለነው አርሶ አደሮችን አንድ ላይ በማደራጀት በኩታ ገጠም ዘሩን እያባዙ ነው ያሉት። ይሄ ዘር በማህበራት አማካኝነት ተሰብስቦ ለሌሎች ይሄ ዘር ላልደረሳቸው አርሶ አደሮች የሚሸጥበት ሁኔታ መፈጠር አለበት። ይሄ ጊዜያዊ መፍትሄ ነው። በዘላቂነት ግን ዘር አባዢ አካላት የግልም ሊሆን ይችላል፣ የመንግስት እንደ አማራ ምርጥ ዘር፣ የኢትዮጵያ ምርጥ ዘር ወደዚህ አካባቢ እዚህ አካባቢ ለሚበቅሉ ሰብሎች በተለይ ለሰሊጥ፣ ለማሽላ፣ ለማሾ፣ ለጥጥ እና ለአኩሪ አተር ምርጥ ዘሮችን ማቅረብ መቻል አለባቸው። ለዘር አባዢ አካላት ለግልም ሆነ ለመንግስት እነዚህን early generation seeds ወይም ደግሞ መስራችና ቅድመ መስራች ዘሮች ለማቅረብ ዝግጁ ነን። በተለይ በሰሊጥ ላይ፣ ማሽላ ላይ፣ ማሾ ላይ ማቅረብ እንችላለን እና ከኛ ወስደው በማባዛት ለአርሶ አደሩ ማቅረብ መቻል አለባቸው። በዛ መንገድ ነው ምርታማነቱን በመሰረታዊነት ማሳደግ።